የቅማንት ተወላጅ ተፈናቃዮች በአስቸጋሪ ሁኔታ ላይ እንደሚገኙ ታወቀ። የጎንደር ዩኒቨርሲቲ ህወሓት በጅምላ ለጨፈጨፋቸው የወልቃይት ጠገዴና ጠለምት ህዝብ መታሰቢያ ሙዚየም እንዲቋቋምላቸው ጠየቀ። ዓለም ለዩክሬን የሰጠውን ትኩረት ለጥቁሮች አልሰጠም ሲሉ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም መውቀሳቸው ተሰማ። ጤና ይስጥልኝ፣ እንደምን አምሽታችኋል የተወደዳችሁ የጃኖ ቅማንት ሚዲያ ቤተሰቦች፣ አርዕስቶችን በማስቀደም ዕለታዊ ዜናችንን ጀምረናል። ወደ ዝርዝሩ እናልፋለን። በርካታ የቅማንት ተወላጅ ተፈናቃዮች በአስቸጋሪ ሁኔታ ላይ እንደሚገኙ ታወቀ። ለረጅም ዓመታት በስቃይ ውስጥ የሚገኘው የቅማንት ሕዝብ በፈላጭ ቆራጩ የአማራ ክልል መንግስት በተቀጠሩ ታጣቂዎች ከቤትና ንብረቱ እንዲሁም ከቀየው ተፈናቅሎ የሚገኘው የቅማንት ሕዝብ እንደ ማንኛውም ኢትዮጵያዊ ኢትዮጵያን በመገንባት የዜግነት ግዴታውን የተወጣና እየተወጣ ያለ ሕዝብ ቢሆንም፣ ይህን የሀገር መከታ የሆነን ሕዝብ ግን ሕዝብን እናገለግላለን ብለው በስልጣን ላይ የተቀመጡ ካድሬዎች እየደረሰበት ያለውን የዘር ማጥፋት ጭፍጨፋና እያሳለፈ ያለውን ሰቆቃ ባላየና ባልሰማ እያለፉት ይገኛሉ። የአማራ ክልል መንግስት ባሰማራቸው ልዩ ኃይል፣ ፋኖና ሚሊሻ አብዛኛው የቅማንት ቀጠና በመውደሙና የጦር ሜዳ በመሆኑ ቁጥራቸው በውል ያልታወቁ የመንግስት ሰራተኞች፣ ነጋዴዎችና ገበሬዎች የስራ ቦታቸውንና የመኖሪያ ቀያቸውን ለቀው ለመውጣት ግድ ሆኖባቸዋል። በሺዎች የሚቆጠሩት በጎረቤት ሀገር ሱዳን የተሰደዱ ሲሆን፣ በጫካ የተጠለሉና በዘመድ ተጠግተው የሚሰቃዩ ንጹሐን ቅማንቶች ቁጥራቸው ቀላል አይደለም። እነዚህ ተፈናቃዮች እርዳታ እንዳያገኙ የአማራ ክልል መንግስት መረጃ እንዳይወጣ በማድረግ በረሃብና በሕክምና እጦት እንዲሰቃዩ እያደረገ እንደሚገኝ መረጃዎች ያሳያሉ። ከነጋዴ ባህርና ከሌሎች አካባቢዎች ተፈናቅለው ወደ ጭልጋ ወረዳ ጎዶሞላሊት የመጡ ንጹሐን ዜጎች መጠለያና ምግብ እንዲሁም የሕክምና አገልግሎት በማጣታቸው በከፍተኛ ችግር ውስጥ እንደሚገኙ ከቦታው ያገኘነው መረጃ ያመላክታል። እንደ መረጃ ሰጫችን ከሆነ የሚጠለሉበት በማጣታቸው በመቃብር ቤት እንዳረፉና በከፍተኛ የጤና እክል ውስጥ እንደሚገኙ ታውቋል። በተለይም ህጻናቶች በቂ ምግብና የሕክምና አገልግሎት አለማግኘታቸውን ተከትሎ በከፍተኛ የጤና ችግር ውስጥ እንዳሉ ተረጋግጧል። የአማራ ክልል መንግስት የቅማንትን ቀጠና በማውደምና ንጹሐን ዜጎችን በመረሸን እንዲሁም የተረፈውን ህዝብ በረሃብ ለመጨረስ አቅዶ እየሰራ ነው ሲሉ አስተያየት ሰጫችን አክለው ገልጸዋል። የቅማንት ህዝብ ሰቆቃ የሚዲያ ሽፋን እንዳያገኝና የሚዲያ ሽፋን የሚሰጡትን እንደ ኦኤምኤን ያሉ የጭቁን ህዝብ ድምጽ የሆኑ ሚዲያዎችን ስም በማጥፋት የቅማንትን ህዝብ ያለ ከልካይ እንደፈለገ እየጨፈጨፈ ይገኛል። የአማራ ኢሊቶች ከትግራይ፣ ከጉምዝ፣ ከአገው፣ ከኦሮሞና ከቅማንት ጋር በገቡት ያልተገባ ሰጣ ገባ የአማራን ህዝብ ህልውና አደጋ ላይ ጥለውታል ሲሉ የሚሰሙት ምሁራኖች ቁጥራቸው ብዙ ነው። ይህን ተከትሎ ከሰሞኑ እንደ ህዝብ ያልተጣሉትን የአማራና የቅማንት ህዝብ እርቅና አንድነት በሚል በተለያዩ አካባቢዎች ሲደሰኩሩ መቆየታቸው የሚታወስ ነው። አንድ ጎንደሬ አንድ አማራ በማለት ሁለት ማንነትን አንድ አድርጎ ለመጨፍለቅ የታሰበው ሴራ ግልጽ ነው። ቅማንት ከአማራ ህዝብ ጋር ወንድማማች ህዝብ እንጂ በቋንቋ፣ በባህልና በብሔር አንድ ህዝብ አይደለም። ሰላም ፈጥረናል፣ ህዝቡ አንድ ነው በማለት የሚደሰኩሩት የቅማንትን ህዝብ ለማዘናጋት እንጂ እውነት አይደለም በማለት የሚናገሩት አንድ የመተማ ወረዳ ነዋሪ የሆኑት አስተያየት ሰጫችን የአማራ ክልል መንግስት ከቀያቸው ተፈናቅለው ወደ ሱዳን የገቡ ተፈናቃዮች ወደ መኖሪያ ቀያቸው ሲመለሱ የህወሓት ተላላኪ ናችሁ፣ ከወያኔ ጋር ስልጠና እየወሰዳችሁ ነበር እያሉ እየረሸኗቸውና አድራሻቸውን እያጠፉ ነው ብለዋል። በመጨረሻም አስተያየት ሰጫችን ከሰሞኑ አንድ ጎንደሬ በሚል አዲስ ጦርነት ለመክፈት የማዘናጊያ ጊዜ እየወሰዱ ነው በማለት ህዝቡ ከምንጊዜውም በበለጠ ተደራጅቶ ራሱን ይከላከል ሲሉ አሳስበዋል። የጎንደር ዩኒቨርሲቲ ህወሓት በጅምላ ለጨፈጨፋቸው የወልቃይት ጠገዴና ጠለምት ህዝብ መታሰቢያ ሙዚየም እንዲቋቋምላቸው ጠየቀ። ዩኒቨርሲቲው ሰሞኑን በምዕራብ ትግራይ ህወሓት ከ1975 ጀምሮ አማራዎችን በጅምላ ጨፍጭፎ የቀበረበትን የጅምላ መቃብር አግኝቻለሁ በማለት ባሳወቀው መሰረት ለተጨፍጫፊዎቹ መታሰቢያ የሚሆን ሙዚየም በማቋቋም መጪው ትውልድ እንዲማርበት ማድረግ ጠቃሚ ነው ሲል ምክረ ሀሳቡን አቅርበዋል። የአኖሌን ሐውልት ህወሓት በአማራና በኦሮሞ ህዝቦች መካከል ትልቅ ጥላቻ ፈጥሮ በስልጣን ላይ ለመቆየት የሰራው ስራ ነው እያለ ሲያብጠለጥል የከረመው የፌዴራል ተቋሙ ጎንደር ዩኒቨርሲቲ ለአማራ ተጨፍጫፊዎች ሙዚየም እንዲሰራ መጠየቁ ገለልተኝነቱን አያሳይም ሲሉ ምሁራን ይከራከራሉ። ትውልድ እንዲቀርጽ ትልቅ ኃላፊነት የተሰጠው ጎንደር ዩኒቨርሲቲ ከ2008 ዓ.ም ጀምሮ አማራዊ ጽንፈኝነትን ዋና ዓላማው አድርጎ እየተንቀሳቀሰ መሆኑን ጃኖ ቅማንት ሚዲያ ሲዘግብ መቆየቱ ይታወሳል። የአዲስ አበባ ነዋሪዎች የመብራት አገልግሎት ክፍያ እንዳስመረራቸው ተሰማ። የኢትዮጵያ ብሮድካስት ኮርፖሬት አንዳንድ የአዲስ አበባ ነዋሪዎችን አናግሮ እንደዘገበው ከሆነ ወርሃዊ የመብራት አገልግሎት ክፍያ ከቅርብ ጊዜ ወዲህ በከፍተኛ ደረጃ እንዲጨምር በመደረጉ ሀገሪቱ ውስጥ በተፈጠረው የኑሮ ውድነት ምክንያት ክፉኛ የተናጋውን ማህበራዊ ሕይወታቸውን የበለጠ እንዳመሰቃቀለባቸው ነዋሪዎች በምሬት ገልጸዋል። መንግስት በኤሌክትሪክ አገልግሎት የኮርፖሬት ኮሚኒኬሽን ዳይሬክተሩ በአቶ መላኩ ታዬ በኩል በመብራት አገልግሎት ክፍያ ላይ ምንም አይነት ጭማሪ አላደረኩም ቢልም ተጠቃሚዎች ግን ባለፈው ዓመት ከሚከፈለው የመብራት አገልግሎት ክፍያ የዘንድሮው ጭማሪ እንዳለው ገልጸዋል። ዳይሬክተሩ አክለውም የታሪፍ ማስተካከያ አድርገናል፣ ነገር ግን የታሪፍ ማስተካከያው ዝቅተኛ ገቢ ያለውን የማህበረሰብ ክፍል ለመደጎም ያለመ እንጂ ክፍያውን የሚጨምር አይደለም ማለታቸው ታውቋል። በመሆኑም በየወሩ እስከ 50 ኪሎዋት የሚጠቀሙ ደንበኞች ላይ ምንም አይነት የታሪፍ ማስተካከያ እንዳልተደረገ የገለጹት አቶ መላኩ ታዬ ታሪፉ ከደንበኞቻችን የመብራት አገልግሎት የመጠቀም አቅም ጋር የተመጣጠነ ነው ብለዋል። ይሁን እንጂ መንግስት ከትግራይ ክልል ጋር ከዛሬ አንድ ዓመት በፊት በፈጠረው አውዳሚ የእርስ በርስ ጦርነት የገጠመውን የኢኮኖሚ ኪሳራ ለማካካስ በተለያዩ ማህበራዊ አገልግሎቶች ላይ ግልጽ ያልሆኑ የክፍያ ጭማሪዎችን ሳይጠቀም አይቀርም የሚሉ ወገኖች መኖራቸው ታውቋል። ጃኖ ቅማንት ሚዲያ ባለፈው እንደዘገበው አዲስ አበባ በአፍሪካ የኑሮ ውድነት ጣራ ላይ ከደረሰባቸው 15 ሀገራት መካከል ቁጥር አንድ ከተማ መሆኗ አይዘነጋም። ዓለም ለዩክሬን የሰጠውን ትኩረት ለጥቁሮች አልሰጠም ሲሉ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም መውቀሳቸው ተሰማ። ዩክሬንን መርዳት እጅግ ጠቃሚም ተገቢም ነው ያሉት ዶክተር ቴድሮስ አድሃኖም በኢትዮጵያ የትግራይ ክልልን ጨምሮ የመንን፣ አፍጋኒስታንና ሶሪያን ዓለም የዩክሬንን ያክል ትኩረት አልሰጣቸውም ሲሉ ወቅሰዋል። ዓለም አቀፉ ማህበረሰብ እርዳታ ለሚሹ ጥቁርና ነጭ የሚሰጠው ትኩረት ሚዛናዊ አይደለም የሚሉት ዳይሬክተሩ በቅርቡ ዓለም ለዩክሬን የሰጠውን የሰብአዊ እርዳታ ሩቡን እንኳን ለቀረው ዓለም አለመስጠቱን እንደ ማሳያ አንስተዋል። ዓለም ዘንግቷቸዋል ካሏቸው ሀገራት መካከል ኢትዮጵያን፣ የመንንና አፍጋኒስታንን ለአብነት ያነሱት ዶክተር ቴድሮስ አድሃኖም ዓለም ለጥቁርና ነጭ ሕይወት የሚሰጠው ትኩረት ተመጣጣኝ ነው ብዬ ለማለት እቸግራለሁ ማለታቸውን ቢቢሲ ዘግቧል። በዚህ ጉዳይ ግልጽና ቀጥተኛ መሆን አለብኝ። ዓለም የሰው ዘርን ሁሉ እኩል እያስተናገደ አይደለም። አንዳንዶቹ ከሌሎች የተሻለ እኩል ናቸው። ይህን ሀቅ ስናገር ያመኛል፣ ምክንያቱም የማየው ነው። ለመቀበል ይቸግራል፣ ግን እውነታው ይህ ነው በማለት ዳይሬክተሩ አክለው ተናግረዋል። የተባበሩት መንግስታት ድርጅት በቀን ቢያንስ 100 ሰብአዊ እርዳታ ጫኝ መኪኖች ወደ ትግራይ መግባት እንዳለባቸው መወሰኑን የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም አስታውሰዋል። የተወደዳችሁ የጃኖ ቅማንት ሚዲያ ቤተሰቦች ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። መልካም ምሽት ይሁንላችሁ።